ሰላም ናችሁ ወይ? ገነት ነኝ ከሶሲ ሁለገብ። ዛሬ እንግዲህ ይዤ የመጣሁት ስለ gardening ወይ ደግሞ ስለ ወጥ ስራ አይደለም፣ ስለ ልጆቼ፣ ስለ ልጆቻችን፣ ስለ ሁላችንም ማለት ነው ይዤ የመጣሁት። እና ዛሬ በራሴ ልጅ ላይ ስለደረሰ ነው፣ ለሁላችንም ያስተምራል ብዬ ስላሰብኩኝ። ሁሉ ከሰማሁት በኋላ እንቅልፍ አልወስዳለኝ። በእውነት አሁን ስራ ድሬ ነው የመጣሁት። መተኛት አቃተኝ። ስራ ቦታ ስራ መስራት ነው ያቃተኝ። የማታ ነው የምሰራው። ስራ መስራት ነው ያቃተኝ። በእውነት በጣም ነው ያናደደኝ። እና ምንድን ነው፣ ከዚህም በፊት የገዛ ጓደኛዬ እቤት መታ "እንዴ አንቺ አታድጊም እንዴ?" አለቻት። "ምንድን ነው አንቺ አታድጊም እንዴ? ቁመትሽ አይጨምርም እንዴ?" አለቻት ማለት ነው። "እንዴ ኧረ አድጌያለሁ" ስላት "አላደግሽም" ብላ ትከራከራታለች። እስቲ ልጅ ነች። እዚህ ሀገር ያለነው አሜሪካ ነው። አሜሪካ እንደዛ አይባልም። አንደኛ የሚወስዱትን የሚናገሩትን ነገር ጠቅላላ በትክክለኛ ነገር ነው የሚወስዱት እነሱ ምንም ይሁን ምን እንደ ኢትዮጵያ ልጆች አይደሉም። የኢትዮጵያ ልጆች ብልጦች ናቸው። የዚህ ሀገር ልጆች ግን በጣም ሞኞች ናቸው እና የሚነገረውን ነገር ጠቅላላ ነው የሚቀበሉት። እና ስሰማ በጣም ገርሞኝ ምንም አላልኳትም። ከዚህም በፊት ተናግራት ተቆጥቻታለሁ። "እንደዚህ አይባልም፣ አንቺ ልጆች እንደዚህ አይባልም" ምናምን ነገር ብያታለሁ። አሁን ድጋሚ ነው ያለቻት ማለት ነው። እና ሌላ ጊዜም እንደዚሁ ሌላ የሆነ ነገር ብላታለች እና ያንንም ተቆጥቼ ያለፍኩኝ። አሁን ግን ባለፈው ስትናገራት ገርሞኝ ደንግጬ፣ ድጋሚ ስለተናገረቻት ነው ደንግጬ ይህች ልጅ ምን ነካት ብዬ ዝም አልኩኝ። እና በጣም ግን እየተናደደ በቃ እያናደደኝ ነበር። በጣም እያናደደኝ ነበር። በጣም በእውነት በጣም ነበር ያናደደኝ። እና ምን ነካት ይቺ ልጅ፣ እንደው እኔ ምን ይሻለኛል፣ እንዴት አድርጌ ልናገራት ብዬ አይ አልናገርም፣ በቃ ባለፈው ተናግሬያታለሁ፣ አሁን አልናገርም ብዬ ነበር ዝም ያልኩት ማለት ነው። አሁን ግን ሌላ ነገር እንደገና ሌላ ነገር ደግሞ ሲደርስብኝ በጣም አናደደኝ። ምንድን ነው፣ ልጄ ለስብሰባ ወደ ዲሲ ሄዳ ነበር ማለት ነው። አሁን ዲሲ ሄዳ ሁሌ የምትለው ምንድን ነው? "እኔ እዚህ ሀገር አልማርም፣ ከሄድኩኝ የምማረው ዲሲ ነው። ዲሲ ትልቅ ኢትዮጵያ community ስላለ በቃ ቤተሰብ አይናፍቀኝም እዛ ከሄድኩኝ እና እዛ ነው የምማረው የኢትዮጵያ community ያለበት ቦታ" ብላ በጣም ነበር በፍቅር የምትወደው ማለት ነው። አሁን ሄዳ ሰባት ሆነው ነው የሄዱት፣ ሶስት አስተማሪ እና አራት ተማሪዎች ሆነው ማለት ነው። እና ይመስለኛል ወይ limo ነው የያዙት ወይ ደግሞ ትልቅ መኪና ነው ማለት ነው። አልገባኝም። እና እዛ ውስጥ ሆነው መኪና ይጠራና ወይ Uber ወይ limo ይጠራና እንግዲህ የመጣው ሰው አበሻ ነው። እና አበሻ ስታይ በጣም ደስ አላት። ከዛ አጋጣሚ እኔ እደውላለሁ። ስደውል "Hi mommy" ምናምን ብላ እኔን ካወራችኝ፣ ያው በአማርኛ ነው ያወራችኝ። ስታወራኝ ይሰማና "እንዴ አበሻ ነሽ እንዴ?" ይላታል። "ኢትዮጵያዊ ነሽ?" "አዎ ኢትዮጵያዊ ነኝ።" "አይ ኢትዮጵያዊማ አትመስይም፣ እኔ እኮ ካንቺ እቀላለሁ።" እንዴ ኢትዮጵያን ሁላ ማን ነው ቀይ ያደረገው? በዛ ላይ ደግሞ የሚናገራት በእንግሊዝኛ ነው። አብረዋት ጥቁሮች አሉ፣ ነጮች አሉ። ሁለተኛ ነገር ደግሞ ልጅ ነች። እኔ የገረመኝ እንዴት ነው ልጅን እንደዚህ አይነት ነገር የምትናገረው? አንተ ኢትዮጵያ ዲሲ ያለው ሹፌር ተብዬው ማለት ነው። Customer service ላይ ቁጭ ያልከው that's customer service እንዴት አድርገህ ነው ሰውን የምታስተናግደው በእንደዚህ አይነት ነገር? በእውነት በጣም እኮ ነው የሚያሳዝነው። ልጅህን ወይ ዘመድህን እንደዚህ ትል ይሆን አላውቅም። እንግዲህ ማለት እዚህ ሀገር ያሉትን ኢትዮጵያ በለመድነው አፋችን እዚህ መተን ብዙ ነገር እንናገር ይሆናል፣ ግን ጥሩ አይደለም፣ ጥሩ አይደለም በእውነት። እንዴ የምንናገረውን ነገር እያሰብን ከየት ነው ያመጣነው እንደዚህ አይነት ነገር? በቃ መልካም ነገር ከኛ አይጠበቅም ማለት ነው። በጣም እኮ ነው የሚያሳዝነው። እንዴ ኧረ እባካችሁን፣ ኧረ እባካችሁን፣ በቃ ለልጆቻችን ምንድን ነው የምናስተምረው? ሁልጊዜ ጥልና ነገር። እንደውም አማርኛ ስላወራች፣ ኦሮምኛ የሚሆን ትግርኛ፣ የኢትዮጵያን ቋንቋ ስላወራች ደስ ብሎ ጎበዝ ነበር ልትላት የሚገባው። በእውነት በጣም ነው ያናደደኝ። መች ነው? June 12 ማለት ነው። እንደዛ ስል መቼም ያንን ያደረግከው ሰውዬ ታውቀዋለህ። እንደዛ ስል ሁላችሁም ዲሲ ያላችሁን ማለት አይደለም፣ ሁላችሁንም ማለት አይደለም። እዚህም አለ ሁሉም፣ እኔ ያለሁበት ሀገርም ሁሉም ታክሲ ነው የሚነዳው። የሀበሻ ጠቅላላ ጠቅላላ በብዛት ታክሲ ነው የሚነዳው። ግን እኔ ምንድን ነው እንደዚህ አይነት ነገር? በእግዚአብሔር ለምንድን ነው የምንናገረውን ነገር እያሰብን የማንናገረው እንዴ? ከትልቅ ሰው ይሄ አይጠበቅም። እውነት በጣም ነው የተናደድኩት። እና ኢትዮጵያዊ አትመስይም እና እኔ እቀላለሁ ከአንቺ ብሎ ሰውነቱን ያሳየኛል አለች። እጁ እንዲህ እንዲህ እያደረገ እኔ ከአንቺ እቀላለሁ።
ቅላ ለምን ፈረንጅ አትሆንም እንዴ? ኢትዮጵያዊ ጠቅላላ ቀይ ነው እንዴ? ኢትዮጵያዊ ዥንጉርጉር እኮ ነው እንዴ? ከኛ ቤት እንኳን ስንት አይነት ሰው ነው ያለው? እኛ 11 ነን እህትና ወንድሞች ጠቅላላ። ሁላችንም ግን አንመሳሰልም። የሚገርመው አንዱ ቀይ፣ አንዱ ጥቁር፣ አንዱ ጸይም፣ የተለያየ፣ አንዱ አጭር፣ አንዱ ረጅም፣ አንዱ የተለያየ color ነው ያለን። አረ በእግዚአብሔር እንደው እንደዚህ አትሁኑ። በእውነት በጣም ነው የሚያሳዝነው። ለልጆች ይሄንን ነው የምናስተምረው። ይሄ እኮ ነው bullying ማለት። ልጆቻችን ትምህርት ቤት ሄደው bullying ሆነው መጡ። ከዛም በኋላስ ራሳቸውን አጠፉ፣ ራሳቸውን እንደዚህ ያደረጉ፣ depressed ሆኑ እንላለን። ይሄ እኮ ነው እንደዚህ የሚያደርጋቸው። የምንናገረውን ነገር ለምንድን ነው እያሰብን የማንናገረው? በጣም ያሳዝናል። በእውነት በጣም በጣም ነው የሚያሳዝነው። እንዴ በቃ በቃ ትልቅ ሰው የሚባለው የሚናገረውን ነገር አያውቅም። የምታከብረው በቃ የተማረ ነው የሚባለው የሚናገረውን ነገር አያውቅም። የእውነት በጣም ነው የሚያሳዝነው። እንዴ ከየት እንደመጣብን አላውቅም። እንደዛ ይሄ ወረርሽኝ ነው በእውነት። እና please እባካችሁን እባካችሁን አብሶ ለልጆች የምትናገሩትን ነገር እያሰባችሁ ተናገሩ። ገና ለገና አፍ እንዳመጣላችሁ ዝም ብላችሁ መናገር ጥሩ አይደለም። የዚህ ሀገር ልጆች እንደ ኢትዮጵያ አይደሉም። የኢትዮጵያዎቹ ትንሽ ጠንከር ይላሉ። ለምን በቀልድም በምንም አብረው እየተላፉ ምን እያሉ ስለሚያድጉ ያውቁታል። እዚህ ግን serious ናቸው። የእውነት ነው ይመስላቸው ሁሉ ነገር ብትናገራቸው የእውነት። እኔ እንኳን አሁን ልጆችን ቤት ውስጥ የሆነ ነገር ብዬ ብናገር የእውነት ነው ይመስላቸው። መቀለድ እንኳን አትችልም አብረን። እና please እባካችሁን እንዴ ምንድን ነው ታዲያ? ለምንድን ነው የሰው ልጅ የምንቆጣው? ለምንድን ነው የከሌ ደግሞ እኮ የሚገርመው ለሰው ሀሜት ለሌላው ሰው ማለት በጣም አንደኛ ነን። እኛ ላይ ሲሆን ግን አይታየንም። በጣም ያሳዝናል። እና ለማንኛውም አንተ ዲሲ ያለኸው ride የሰጠኸው መቼም እንዲህ ስል ታውቀዋለህ። ምክንያቱም June 12 ታክሲ ላይ አበሻ ሴት አግኝተህ ልጅ 17 ዓመት ልጅ ነች፣ 17 ዓመት እንግዲህ ወደ ኮሌጅ ለመሄድ እንዲጠቅማቸው ነው ወደ ስብሰባ ሄደው የነበሩት ማለት ነው። ስለዚህ እንደዛ ብለህ የተናገር ሰው በእውነት እፈር፣ በጣም እፈር። ለሌሎቹ ግን እንዳትደግም። እኔ አሁን ይህንን እንደው በጣም አናዶኝ ነው የወጣት። ለምን ይሄ ትንሽ ነገር ነው። ሌላም ሌላም ነገር ቢሆን እንደዚህ ነው የምትናገሩት ማለት ነው። እና በጣም ያሳዝናል። ልጆቻችን እንደዚህ እያደረግን አይምሯቸውን አንጉዳቸው። እኛም ደግሞ እዚህ ራሱ በምንሰራበት ቦታ ጥቁርን ትንቃላችሁ እየተባለ ብዙ ነገር እየደረሰብን ነው። እና እናንተ ወይ ጥቁር አይደላችሁ ወይ ነጭ አይደላችሁ ነው የሚሉን። ስለዚህ እናንተ ደግሞ ጭራሽ እንደዛ ብላችሁ የልጆቻችንን አይምሮ አታበላሹ please። እና በጣም ነው የሚያሳዝነው። Please ተማሩ ተማሩ። ይሄንን ለሁሉም ሰው share አድርጉት። በእውነት ሁሉም ሰው ማወቅ አለበት። ለልጆች መናገር ያለብንና የሌለብንን ነገር ማወቅ አለብን ለማለት ፈልጌ ነው። በጣም ስላናደደኝ ነው። መተኛት አቅቶኝ ነው። በእውነት ደክሞኝ ነው የመጣሁት ከስራ፣ ግን መተኛት ስላቃተኝ ነው። እና ይሄንን ለማለት ነው። እውነተኛ የምንናገረውን ነገር ከውጭ የሚሰሙትን ነገር አንዳንድ ነገር ሲባል ያሳዝኑኛል፣ ምንም ስለማያውቁ ማለት ነው። እና ይህንን ለማለት ነው። ለማንኛውም ለዚህ ነው የመጣሁት። እንግዲህ እናንተም እንደዚህ አይነት ነገር በየልጆቻችሁ ላይ ለምሳሌ ልጆቻችንን ከሳሽ፣ ጠቆርሽ፣ ወፈርሽ እያልን አናሳቃቸው። በእውነት በጣም መጥፎ ነው። ሁላችንም ትምህርት ይሆናል ብዬ ስላሰብኩ ነው። ልጆቻችንን የምንናገረውን ቤት ውስጥ እንኳን እያሰብን ነው መናገር ያለብን። በጣም sensitive ናቸው ልጆቹ። በጣም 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 ነው፣ ትንሽ ነገር ነው የሚበቃቸው ለመናገር። እኛ እየተደባደብን እየተሰዳደብን አይደል ያደግነው። እነሱ ግን እንደኛ አይደሉም። በእውነት ትንሽ ነገር ብንናገራቸው seriously ነው የሚወስዱት እና እባካችሁን ተጠንቀቁ ለማለት ነው። በሌላ ቪዲዮ ደግሞ እንገናኛለን። Bye bye። ሰላም ሁኑ። Share አድርጉት please፣ share አድርጉት እና ይማሩበታል፣ ሌላ ሰውም ይማርበታል። Bye bye።